ይጹም ዓይን ይጹም ልሳን እዝነኒ ይጹም እምሰሚዐ ሶም በተላእዮ።
ተመልካቾቻችን ተመልሰን መጥተናል። ይህ እንግዲህ የኢትዮ ቤተሰብ ሚዲያ ነው። ዛሬ እንግዲህ የምንነጋገረው ስለ ጾም ነው። ከፊት ለፊታችን የምንጾመው አብይ ጾም አለ። በዚህ በአብይ ጾም ላይ የሚነሱ የተለያዩ ጥያቄዎች አሉ። እንግዲህ አብይ ጾም ስርዓቱ ራሱ እጅግ በጣም ለየት ያለ ነው። በእውነት እያንዳንዱ ሳምንታት በናፍቆት የሚደረሱ ናቸው። እያንዳንዱ ሳምንታት ስያሜ አላቸው እና ከሳምንት ሳምንት ቀለሙ ይለያያል። ከሳምንት ሳምንት ወንጌሉ ይለያያል። ከሳምንት ሳምንት ሁሉ ነገር እጅግ በጣም በናፍቆት የሚጠበቅ ነው። እንግዲህ ቤተክርስቲያናችን የዚህ ሁሉ ስርዓት ባለቤት ናትና ከሌሎቹ አጽዋማት ሁሉ ይህንን አጽዋም ለየት አድርጋ የምታየው ቅድም እንደተነገረው በዝርዝር ቀርቧል። ግን በአብይ ጾም የሚደረጉ የተለያዩ ስርዓቶች አሉ። ለምሳሌ ከበሮ አይመታም፣ ጽናጽል አይጸነጸልም፣ ማህሌት ይቆማል። ማህሌቱ እጅግ በጣም በሚያምር ሁኔታ በመቋሚያ ነው እየተዘመመ እጅግ በጣም ደስ በሚል ሌሊቱ ሙሉ በእውነት ጽናጽል ስላልተጸነጸለ ወይም ከበሮ ስላልተመታ አይደምቅም በሚል ሳይሆን እጅግ በጣም በአማረና በተዋበ ሊቃውንቱ ሌሊቱን ሲያደምቁት፣ ከዛም በቅዳሴ፣ ቅዳሴው እንደሚታወቀው ግዕዝ ነው የሚቀደሰው። ሐዘንን መከራን እያሰብን ስለምንጾመው ጌታ የጾመውን ጾም እና በዚህ ስርዓት ውስጥ ለምሳሌ ከሚደረጉት ብዙ ሰው የሚጠይቀው ጥያቄ ከበሮ ለምን አይመታም፣ ጽናጽል ለምን አይጸነጸልም የሚል አይለና እንደ ከዚህ ከቤተክርስቲያን አስተምህሮ ምንድን ነው?
ጥሩ ሐሳብ ነው። እንግዲህ ያው እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓቷ፣ አምልኮቷ ሁሉ በዘመን በሰዓት የተለካ ለእያንዳንዱ ልክ አምላካችን እግዚአብሔር ይህንን ግዙፉን ዓለም 22ቱን ስነ ፍጥረት ሲፈጥር ሰባቱን ዕለታትን እንደተጠቀመ ሁሉ በእቅድ በስርዓት በውበት እንደፈጠረ ሁሉ ቤተክርስቲያንም የመሰረታት እግዚአብሔር ስለሆነ አምልኮቷ ሁሉ በስርዓት በሕግ በጊዜ የተለካ ነው። እንደ ሌሎቹ ጠዋት ማታ እንደ ነሐሴ ዝናብ እኝኝ የሚል የመነቸከ አምልኮ የላትም ቤተክርስቲያን። ዛሬ የሚዘመረው መዝሙር፣ ዛሬ የሚወረበው ወረብ፣ ዛሬ የሚሰበከው ምስባክ፣ ዛሬ የሚነበበው ወንጌል የዛሬ ዓመት ነው የሚያገኘው እድል የሚያገኘው። ምክንያቱም ስንዱ እመቤት ናት፣ ባለጸጋ ናት፣ የሚስጥር ባለጸጋ የሚስጥር መዝገብ ናት። ሌሎቹ የሚሉት የሚያመሰጥሩት የሚናገሩ ስላጡ ነው። ንግግራቸውም ስብከታቸውም ልብ ወለድም በመሆኑ ነው። የኛ ቤተክርስቲያን ግን የመንፈስ ቅዱስ አዳራሽ ስለሆነች መንፈስ ቅዱስ ደግሞ የሚያልቅበት ነገር ስለሌለ 365 ቀናት ሙሉ የሚዘመረው መዝሙር፣ የሚተላለፈው መልእክት፣ የሚሰበከው ስብከት ሁሉ ከጊዜው ከወቅቱ ጋር የተሰናሰለ የተገናዘበ ነው። የአብይ ጾም ብቻ አይደለም። ከዚህ የተነሳ እንግዲህ አብይ ጾምም በቅዱስ ያሬድ የዜማ ይትበሃል የተለየ አደራረስ አለው። ቤተክርስቲያናችን መዝሙሯ በሁለት መንገድ ይከፈላል። የመዝሙር አቀራረቧ የደስታ መዝሙር አላት፣ የሐዘን መዝሙር አላት። የደስታ መዝሙር ብለን የምንጠራው በጭብጨባ፣ በእልልታ፣ በከበሮ፣ በጸናጽል የሰውነት እንቅስቃሴ የታከለበት እያሸበሸብን የእግዚአብሔርን ድል አድራጊነትን የእግዚአብሔርን ካህሊነትን እያወሳን ልክ እስራኤላውያን ከግብጽ ባርነት ኑሮ ነፃ ሲወጡ በኤርትራ ባህር ማዶ የሙሴ እህት ማርያም ከበሮውን ይዛ ስታሸበሽብ ያሸበሸቡበት መሬት እስኪደመደም ድረስ ደስታቸው እንደገለጡ ሁሉ ቤተክርስቲያንም በዚያ መልኩ የደስታ መዝሙር አላት። እሱ ምንድን ነው? ማህሌት ነው። ማህሌት የደስታ መዝሙር ነው የሚባለው። ታቦተ ሕግ ሲወጣ፣ ዓመታዊ በዓላት ሲኖሩ ማህሌት ይቆማል። ያ ማህሌት ሲቆም ካህናቱ፣ መዘምራኑ፣ ሊቃውንቱ ካባቸው ከትከሻቸው እስኪወልቅ ድረስ በተመስጦ በሰቂለ ሕሊና በአንቃዕዶ ልቡና ሆነው በወኔ በፈገግታ ሲያመሰግኑ ያ እንግዲህ የደስታ መዝሙር ይባላል። በደስታ። የሐዘን መዝሙር የሚባለው ደግሞ እንደዚህ በመሰለ የሱባኤ ወቅት የሚዘመር መዝሙር ነው። የጭብጨባ የሌለበት፣ እልልታ የሌለበት፣ ከበሮ፣ ጸናጽል፣ ጭብጨባ እነዚህ የመሳሰሉ ማጀቢያ መሳሪያ ሳይኖር ዘለግ ባለ መልኩ ከሰውየው አንደበት የሚወጣው ምህላው፣ ጸሎቱ፣ ጾም ምዕራፉ፣ ጾመ ድጓው፣ ቁም ዜማው ይሄ ሁሉ እንግዲህ የሐዘን መዝሙር ይባላል። ስለዚህ ቅዱስ ያሬድ በዚያ ነው የደረደረው። የኋላ ሊቃውንት እርግጥ በ17ኛው መቶ ክፍለ ዘመን የተነሱ ሊቃውንት ይህንን ዘለግ ብሎ ከግለሰቡ ከመሪጌታው ከመዘምሩ ጉሮሮ የሚወጣውን ቁም ዜማ በኋላ ደግሞ የኋላ ሊቃውንት በዘንግ ወይም በመቋሚያ እንዲታጀብ አደረጉት እንጂ የቅዱስ ያሬድ ምንም መሳሪያ አልተጠቀምም። ምንም መሳሪያ አልተጠቀምም። እኛ ከበሮውንም መቋሚያውንም ለቅዱስ ያሬድ ሰጥተን የምንተረጉም የምንናገረው በጸናው ለመናገር የዜማ መሰረት በመሆኑ ነው እንጂ የከበሮ ዜማ የመቋሚያ አገልግሎት የተጀመረው ማን ነው? በ17ኛው መቶ ክፍለ ዘመን በአባ መዝሙረ ቅዱሳን በተባሉ ሊቅ ነው የተጀመረው። ይሄ ዘለግ ብሎ ከከበሮ ከጸናጽል ጋር ታጅቦ የሚወጣው ማህሌታዊ ቀለም የተዘጋጀው የቅዱስ ያሬድን የዜማ አንጓ ይዞም የዜማን ስልት ይዞ የሚዘጋጅ ነው። ይሄ የኋላ ሊቃውንት ያዘጋጁት ነው። ቅዱስ ያሬድ ግን በቃ ዘለግ ብሎ የሚወጣው የግዕዝ ላራራይ በእነዚህ በሶስቱ ኖታዎች የሚቃኙ በሶስቱ ስልተ ዜማዎች የሚቀርቡ ዜማዎች ናቸው የሚቀርበውና እጅግ መሳጭ፣ የሚያስተክዝ፣ የሚያስቆዝም በተለይ ግፍአ ሰማዕታትን፣ መከራ መስቀሉን፣ ነገረ ክርስቶስን ለማሰብ በጣም ልቡናን የሚኮረኩር ዜማ ነው። ስለዚህ በዚህ በአብይ ጾም የሚቀርበው ዳዊት መዝሙረ ዳዊት ይስተዛዘላል፣ የቃል ትምህርቱ ይሰጣል፣ መወድሱ ይቀርባል። እንደዚህ በጣም አርያሙ ቅንዋቱ የሚዘመመው በአብይ ጾም ነው። በተለይ ለተማረ ማህሌታዊ ሊቅ ማስመስከሪያው ወይም ሙያውን ማሳያው አብይ ጾም ነው። አብይ ጾም ነው። የጾም ምዕራፉ ማጠላለፉ ቀኝና ግራውን ሲያጠላልፉት የራሱ ይትባህል አለው፣ የራሱ የሆነ ስርዓት አለው። ስለዚህ በጣም አደራረሱ የተለየ ነው በአብይ ጾም። በአብይ ጾም በርካታ ሊቃውንት የበዙበት ገዳማትና አድባራት የተለየ እንደው ማህሌቱን የሚያስንቅ እንጂ እንደው ቀዘቀዘ የሚያሰኝ አይደለም። በእውነቱ አቀራረቡ የተለየ ነው። በተለይ የዜማ ተማሪዎች ያሉበትማ አካባቢ የተለየ ገጽታ ነው ያለው። ዘሩን ሲናጠቁት በተለይ በቀኝና በግራ ዳዊቱ ሲሰዛዘል የ15 እና የ13 ዓመት ልጆች ግዕዙን ሲያነቡት በእውነቱ የመላእክት ዝማሬ ነው እንጂ የሚመስለው የሰው ከሰው አንደበት የሚወጣ አይመስልም። እና የተለየ ነው፣ የተለየ ነው እና በዚህ መልኩ ነው እና ስለዚህ በዚሁ ጸናጽል፣ ከበሮ የደስታ መዝሙር በመሆኑ አብይ ጾም ደግሞ የሐዘን ጾም የሱባኤ ጾም በመሆኑ በዚህ በአብይ ጾም ምንም አይነት የቸብቸቦ መዝሙር፣ የሰውነት እንቅስቃሴ ያለበት ዝማሬ አይቀርብም። የእልልታ ያለበት ዝማሬ አይቀርብም። የንስሐ መዝሙር ብለን በተለምዶ የምንጠራው መዝሙር ነው የሚቀርበው ማለት ነው። አሁን አሁን በጣም የማህበረሰቡ የምዕመናኑም ግንዛቤ ከጊዜ ወደ ጊዜ በጣም ዝቅ እያለ መጣ እንጂ ጥንት በራሱ በየመዝሙር ቤቶች የበገና፣ የዘለሰኛ፣ የንስሐ መዝሙሮች እንጂ የሚቀርቡት የቸብቸቦ መዝሙር ራሱ በግል መዝሙር ቤቶች እንኳን አይከፈትም። አሁን አሁን ግን ተደባልቋል። ያው የተሐድሶቹም ጫና አለበት። ምንድነው ምስጋና ሁሉ ያው ነው እያሉ እያጣጣሉ የኛም ሕዝበ ክርስቲያን አንዳንዴ ግብዝነት ያጠቃዋል። ከዚህ የተነሳ የጥንቱን ስርዓት እየተወ ነው እንጂ ክልክል ነው። በፍትሐ ነገሥቱም ክልክል ነው። ይሄ የንስሐ መዝሙር እና የሐዘን መዝሙር ነው እንጂ የሚቀርበው በአብይ ጾም የቸብቸቦ መዝሙር አይቀርብም። ይህንን እንደው አስረግጬ መናገር እፈልጋለሁ ለተመልካች ሁሉ። በዚህ በአብይ ጾም በግል ሕይወታችንም ቢሆን በሲዲ ስንሰማ መኪናችንም ውስጥ ሲዲ ስንከፍት በተቻለ መጠን እንደው የኃጢአተኝነት ስሜት እንዲሰማን የሚያደርግ፣ እንደው ሰውነታችንን የሚኮረኩም፣ እንደው ስጋን የሚቆነጥጥ ያዝ የሚያደርግ፣ እንደው ለሐዘን፣ ለትካዜ፣ ለቁዘማ፣ ራስን ለማዳመጥ፣ ለተመስጦ የሚዳርግ መዝሙር ነው መስማት ያለብን እንጂ ይሄ ጭብጨባና እልልታ ያለበትን መዝሙር መዘመር የለብንም ነው። ሌላው ራሱ ጸናጽሉና ከበሮው የሚተረጉምልን ራሱ መከራ መስቀሉን ነው። መከራ መስቀሉ ነው። ለምሳሌ ከበሮ አሰራሩ ራሱ የከበሮ አካላዊ አወቃቀሩ ራሱ ነገረ መስቀሉን ነው የሚተረጉምልን። ሊቃውንቱ ተርጉመውታል። ዛሬ ፕሮቴስታንቱም ተሐድሶም ከበሮን ተሸክመው ይደበድቡታል እንጂ ትርጓሜውን አያውቁትም። የእኛ ቤተክርስቲያን ግን ጥንት መጽሐፍ ቅዱስ በከበሮ ምስጋና ይቀርብ እንደነበር ተጻፈ እንጂ ምን አይነት ከበሮ ይሁን፣ እንደዚህ ሁለት አፍ ይሁን፣ ጠባብ አፍ ሰፊ አፍ ያለው ከበሮ እንዲህ ይሁን የሚታወቅበት ነገር የለም። የእኛ ቤተክርስቲያን ግን ለአስተምህሮ እንዲመች አድርጋ ነው የጠፈረችው። ይሄም የከበሮ አሰራር ራሱ በእኛው ቤተክርስቲያን ነው እንጂ ያለው አሁን በሌሎች ቤተ እምነቶች የለም፣ አይታሰብም። ያው እኛ ከገበያ እድሜ ለመርካቶ ከመርካቶ እየገዙ ይደልቁታል እንጂ የኛ ቤተክርስቲያን ናት ሱቲ አልብሳ ጠፍር ጣታታ ሁለት አፍ አድርጋ አንዱን ሰፊ አንዱን ጠባብ አድርጋ በውስጡ አምስት ጠጠር አድርጋ የሰራችው ለአስተምህሯ፣ ለትርጓሜዋ፣ ለአምልኮቷ እንዲመች አድርጋ ነው። አምስቱ ጠጠር በውስጡ መቀመጡ የአምስቱ አዕማደ ምስጢር ነው። አምስቱ አዕማደ ምስጢር መሰረት አድርገን እናመሰግንሃለን ስንል ነው። ሁለቱ አፍ አንዱ የትስብእት አንዱ የመለኮት፣ ጠባቡ አፍ የትስብእት የስጋ ውሱንነት፣ ሰፊው አፍ የመለኮት ስፉህነት፣ ሁለቱም መመታታቸው አዎ መለኮት በለበሰው ስጋ በጥፊ መመታቱን ለመግለጽ ነው። ስጋ ብቻ ተመታ አንልም እኛ፣ መለኮትም ብቻ ተመታ አንልም። መለኮት ከትስብእት፣ ትስብእት ከመለኮት አንድ በተዋህዶ በከበረው ሰውነት ተመታ ነው የምንለው እንጂ መለኮት ተመታም አንልም፣ ስጋ ብቻውን ተመታ አንልም። መለኮት የተዋሃደው ሰውነት ተመታ ነው የምንለው። ስለዚህ በዚህም በግራም ሲመታ ይሄ ነው። አይሁድ በቀኝም በግራም መተውታል። ቀኝ ጉንጩንም ግራ ጉንጩንም መተውታል። ያን ለማሰብ እንደገና ሱቲ ማልበሱ ቀይ ሱቲ መልበሱ ከበሮ አነገስን ሲሉ ለመዘባበት ቀይ ግምጃ ለብሰውት ስለነበረ ያንን ለማሰብ፣ ቀይ ጠፍር መጠላለፉ ሲገረፍ በጀርባው ላይ የታየው የግርፋቱ ምልክት፣ በጀርባው ላይ የታየው የግርፋቱ የጅራፉ ምልክት፣ ማንገቻው አንድም የተጎተተበት አንድም የጅራፉ ምልክት ነው። ጸናጽሉ የሚያሳየው ይህንን ነው። ስለዚህ ይሄ ጸናጽሉና ከበሮ የሚተረጉመው ትርጓሜው ገና ነው፣ ወደፊት ነው አለ ሲለን ነው። ገና ካሳ አልተፈጸመም። ገና የመስቀሉ ድርጊት ገና ገና ነው። ይሄ አሁን በከበሮ ላይ የምናየው ትርጓሜ ገና ወደፊት ይፈጸማል ስንል ነው። ስለዚህ ካሳ ሳይፈጸም ትርጓሜውን የሚያሳየን የሚጠቁመን ከበሮ መጠቀም አይገባንም ስንል ነው። ለምሳሌ በሰሙነ ሕማማት መስቀል አንሳለም። ለምን? ካሳ ገና አንደኛ የመስቀልን ቀዳማዊ ሕይወት ቀዳማዊ አገልግሎቱንና ዳህራዊ አገልግሎቱን ለመጠቆም ነው። መስቀል ቀዳማዊ አገልግሎት ምን ነበር? የወንጀለኛ መቅጫ ነበረ። ዳህራዊ አገልግሎት ምን ሆነ? የተረገሙት የሚባረኩበት፣ የራቁ የሚቀርቡበት፣ የወደቁ የሚነሱበት ሆኗል። ስለዚህ የመስቀሉን የበፊቱን አገልግሎቱንና የኋላ አገልግሎቱን ለማስታወስ ለመዘከር መስቀል አንሳለምም። ስለዚህ አሁን ልክ በዚህ የጸናጽሉን የከበሮን በዚህ መልኩ የሚታይ ነው ማለት ነው።
ግሩም አንድምታ ነው በእውነት ተመልካቾቻችን። ይህ የኢትዮ ቤተሰብ ሚዲያ ነው። እጅግ በጣም ሰፋ ባለመልኩ ምስጢርን ያዘለ፣ ምክንያቱም ቤተክርስቲያናችን ስንዱ እመቤት ናት። ለሁሉ ነገር ለምታደርገው ነገር አስቀድማ ትርጉሙን አውጥታለት ስያሜውን ሰይማለት የምተገብረው ናት እና ለዚህ ነው ቤተክርስቲያናችን ስንዱ እመቤት የሚያሰኛትና እጅግ በጣም ደስ በሚል መልኩ ገልጸውልናል። ሌላ ከዚህ ጋር ተያይዞ እንግዲህ የሚቀርብ ብዙዎቻችን የሚያነጋግረው ነገር ቅድም እስከ ስንት ሰዓት እንደምንጾም መምህራችን ሊቀ ጉባኤ በስፋት ተንትነው ነግረውናል። በአብይ ጾም በሶስት ተከፍሎ ማለት ነው። ነገር ግን አንዳንድ ጊዜ ጾምን ከሰዓት ጋር ብቻ አድርገ ነው በሰዓት ገድበ ነው እንዲሁም ደግሞ ያማረና የተዋበ በፍስክ የማናገኘውን ምግብ የምንበላ ሰዎች አለን። አሁን ስለ ምግቡ ብዙ ማውራት ሳይሆን በስፋት የሚጠየቅ ጥያቄ አለ። አንዳንድ ሰዎች የተለያየ ግንዛቤ ያላቸው ሰዎች አሉ። የተለያየ አይነት አገላለጽ ይገለጻል። እና በአብይ ጾም ወይም በጾም አሳ ይበላልን ለሚለው መልስ የቤተክርስቲያን አስተምህሮ ምንድን ነው? ክቡር ሊቀ ጉባኤ።
ይሄ በጣም በእውነት እኔ እንጃ በተለይ በምን አይን እንደሚታይ አላቅም።
ራሱ መጽሐፍ ቅዱስ ራሱ የአሳ ስጋ ነው ያለው እና እንደው አጥንት ያለው ደም ያለው ነገር አይበላም ይበላ ብሎ መከራከር ራሱ እኔ እንጃ ለክርክር ራሱ እንደው መቅረቡ ራሱ እኔ ይሄ ብዙ logic የሚያስፈልገው አይመስለኝም። ብዙ ይሄንን ለማሳመንም ጥቅስ መጥቀስ ያለብን አይመስለኝም። ምክንያቱም የአሳ ስጋ እንጂ የአሳ ቲማቲም የአሳ አትክልት አይደለም። አሳ ስጋ ነው፣ ስጋ ነው። በፊት ይህችን ለመሸፋፈን አሳ በደመና ነው የሚራባው በተራክቦ አይደለም፣ ከዚህ የተነሳ ብለው በጣም ደም የለውም እያሉ ይሸፋፍኑ ነበር።
ደም የለውም
የለም፣ ይሄ በኋላም በተራክቦ እንደሚራባም ተረጋግጧል። እንደዚሁም ደግሞ ራሱ ስጋና አጥንት ያለው መሆኑ ያው የታወቀ ነው። እኔ እንጃ ብቻ ይሄንን አንድ ቃል መከራከሪያ ነጥብ ያነሳሉ። ኢትብሉ ጥሉላተ ዘእንበለ አሳ የሚል አንድ በዚህ በፍትሐ ነገሥቱ ላይ የተጻፈ ቃል አለና ከአቺ ዘእንበለ አሳ የምትለዋ ቋንቋ ትንሽ አሻምታለችና ከአሳ በቀር ጥሉላትን አትብሉ ነው የሚለው። ግን ያተረጓጎም ስልት ነው እንጂ ዘእንበለ የሚለው ሳይቀር ዘእንበለ አሳ አሳም ሳይቀር ማለት ነው። እቺ ዘእንበለ በቀር ይሆናል፣ ሳይቀር ይሆናል። በቀርም ይሆናል፣ ሳይቀርም ይሆናል። ዘእንበለ የሚለው ይሄ የታወቀ ነው በሰዋሰዋዊ አገባብ። ዘእንበለ የሚለው ሳይቀር ይሆናል፣ በቀርም ይሆናል እና ሲተረጉሙ እንግዲህ መቼስ በወቅቱ ያው ለስጋቸው ያደሉ መተርጉማን ኖረው ይሆናል አላቅም። ዘእንበለ አሳ የሚለውን ከአሳ በቀር ጥሉላትን አትብሉ የሚለውን ሕግ ይዘው ነውና ጥንት ይበላ በጃኑ ጊዜ ይበላ ነበር ምናምን ብለው አባቶች ይናገራሉ። እኛ ግን ጥንት ኃጢአት ይሰራ ነበር ተብሎ ኃጢአት አይሰራም። በቃ ባጭሩ እና አሳ ስጋ ነው። እንደውም በጣም ልንጾመው የሚገባው እንደውም ከአሳ ነው። ምክንያቱም በጣም ከፍተኛ ፕሮቲን ያለውና ሰውነትን ከሚያለመልሙ ቁጥር አንደኛ አሳ ነው። ማለፊያ እንጀራ አልበላሁም እያለ እውነተኞቹ ጿሚዎች እኮ በጥሬ የሚጾሙ፣ በኮቾሮ የሚጾሙ፣ በቆሎ የሚጾሙ ናቸው። ያም ደግሞ መቼ ሰው እንደው በበህቅልህ ቀን በየጥቂቱ ማደግ ስላለብን መቼም ያው እንደ ሃይማኖታችን ጽናት እንደ አይምሯችን ግንዛቤ ነውና ጸጋው የሚሰጠን ቀስ በቀስ ማደግ ስላለብን ነው እንጂ እውነተኛ ጾም የሚባለው እንደውም ይሄ ነበረ። ሰውነቴን በጾም አስመረርኳት ነው ያለው ነብዩ ዳዊት እኮ አደከምኳት ነው የሚለው። ወቀጻይክዋ በጾም ለነፍሴ ሰውነቴን በጾም አደከምኳት ነው የሚለው። እንኳን ዛሬ ግን ያው ምትክ እየሆነ ነው። ዛሬ እንደውም ከፍስክ ምግቦች ይልቅ ዛሬ የጾም ምግቦች በጣም አይነታቸውም አሰራራቸውም ምትክ እየተፈለገ እንግዲህ ስብራሳው ምኑ የአታክልቱ አይነት እንግዲህ እና እግዚአብሔርን ደስ ላሰኝ ያለ ክርስቲያን በተቻለ መጠን ከሚወደውም ሰውነትን ከሚያለመልም ከሚባሉ ነገሮች መቆጠብ ያስፈልጋል። እና ስለዚህ አሳ ጾም ነው፣ በጾም ጊዜ አይበላም፣ ስጋ ነው፣ ከጥሉላቱ አንዱ ነው። ማንኛውም ሕዝበ ክርስቲያን ይህንን ሊያስበው ይገባል ማለት ነውና ሊበሏት ያሰቧትን አሞራ ጅግራ ናት ይሏታል ይላሉ አበው ሲተርቱ። እና አንዳንድ ጊዜ አድሎ ለጾም ነው፣ ለጾም ማድላት ተገቢ ነው። አንዳንድ ጊዜ ምን ይላል እዚህ ፍትሐ ነገሥቱ ላይ በጾም ክርክር ቢፈጠር ይላል ካለመጾም መጾም ይሻላልና ለጾም አድሎ ለጾም ማድላት ተገቢ ነው። ቅድም ብለናላ ሕገ መላእክት ይበልጣል፣ ሕገ ነፍስ ይበልጣል ከስጋ ሕግ ይልቅ። ስለዚህ ይሄ ብዙም እንደሚያስኬድ አይደለም ማለት ነው።
እግዚአብሔር ያክብርልን። በእውነት ተመልካቾቻችን በዚህ ላይ እንግዲህ በርካታ ጥያቄዎች ይነሳሉ። ብዙ ሰዎችም አንዳንድ ቦታ ላይ ለምሳሌ የጾም ምግብ በሚታዘዝበት ሰዓት የጾም ምን አለ ሲባል በመጀመሪያ የሚጠራው የአሳ ዘሮች ናቸው። ያው ሁላችንም የምናውቀው ነው እና የአሳ ዘሮች በተለያየ አይነት አቀራረብ የፍስኩ በሚቀርብበት አቀራረብ ይጠራል እና ቅድም እንግዲህ መምህራችን እንዳሉን አድልዎ ለጾም ማድላት እንደሚገባ በረከት የምናገኝበትን ነገር ላይ እጃችንን መዘርጋቱ ተገቢ እንደሆነ በእውነት በስፋት ተምረናል። ለበረከት እጃችንን ብንዘረጋ ይሻላል። ዛሬ በልተነው ነገ ለምንራብበት ነገር ላይ ጊዜን ከማጥፋትና በዛ ከመከራከር ተገቢውን ጾም ለመጾም እግዚአብሔርን በረከት እንዲያሰጠን የራሳችን የግላችንን ጥረት ማድረግ አለብን ብዬ አምናለሁ። እንግዲህ ተመልካቾቻችን በዚህ በታላቁ አብይ ጾም የሚዜሙት ዜማዎች ልብን የሚማርኩ እንዲሁም ደግሞ ዜማዎቹ ሁሉ ወደ ሐዘን የክርስቶስን መከራ የምናስብበት ዜማ ነው። ቀድሜ እንደተናገርኩት እንግዲህ ለሊቀ ጉባኤ ጌታሁን ደምፀ በሐዲስ መምህር ብቻ ሳይሆን በስብከተ ወንጌል ደግሞ አውደ ምሕረት ላይ ሆነ በተለያዩ አጋጣሚ ወንጌልን መስበክ ብቻ ሳይሆን የማህሌቱም ሊቅ ናቸው። እግዚአብሔር በብዙ የባረካቸው በብዙ የጎበኛቸው ታላቅ የቤተክርስቲያን ሊቅ ናቸውና እንዳው እስኪ በዚህ በአብይ ጾም ውስጥ ከምናዜማቸው ዜማዎች እንዳው ለተመልካቾቻችን እንደው አንዱን ለበረከት ቢሉልን።
ሃሌ ሃሌሉያ። በጾም ወበጸሎት ሃሌ ሃሌሉያ። በጾም ወበጸሎት ተመጠወ ሙሴ አስሮነ ቃላተ ኦሪት ተመጠወ ሙሴ አስሮነ ቃላተ ኦሪት።
ግሩም ነው። ቃለ ሕይወት ያሰማልን፣ ዝማሬ መላእክት ያሰማልን። ተመልካቾቻችን እንግዲህ ቤተክርስቲያናችን እንደነዚህ ያሉትን ሊቃውንት ያፈራች ናት። በተለይ ደግሞ እግዚአብሔር ክብር ምስጋና ይድረሰውና በዚህ በስደት በሰሜን አሜሪካ ለምንገኝ ማህበረ ምዕመናንም ማህበረ ካህናትም ልንጠይቃቸው የምንችል አብረናቸው ከነሱ ልንሰማ የምንችል እንደዚህ በየጊዜውና በየሰዓቱ ሊቃውንትን ከሀገራችን እያመጣ አገልግሎቱ እንዲሰፋ የረዳን የጠበቀን የደገፈን የቅዱሳኑ አባታችን እግዚአብሔር ክብር ምስጋና ለሱ ይሁን። በእውነት እጅግ በጣም ደስ የሚል ነውና እንግዲህ ተመልካቾቻችን ይህ የኢትዮ ቤተሰብ ሚዲያ ነው። በዚህ በኢትዮ ቤተሰብ ሚዲያ የሚተላለፉት መንፈሳዊ መልእክቶች ወደ እናንተ ይደርሳሉ። በእንዲህና እንዲህ መሳሰሉ በተለይ አሁን በዚህ በአብይ ጾም ውስጥ ሰፋ ባለመልኩ የተለያዩ ሊቃውንት አባቶቻችንን እየጋበዝን እያንዳንዱን ሳምንት ምን እንደሆነ እጅግ በጣም በስፋት እንማራለን። እንደው በመጨረሻ በዚህ በአብይ ጾም ውስጥም ሆነ ብቻ ጾም በተባለበት ቦታ ላይ አንዳንድ ሰዎች መጾም የማይችሉ ሰዎች ሊኖሩ ይችላሉ በተለያየ ምክንያት። ለምሳሌ እርጉዝ ሴት ሊሆኑ ይችላሉ፣ የሚያጠቡ አራስ የሆኑ እናቶች ሊሆኑ ይችላሉ፣ በህመም ምክንያት የሚሰቃዩ ሰዎች፣ በከባድ ስራ የሚሰሩ ሰዎች፣ ይህንና ይህን የመሳሰሉ ሰዎች መጾም ለማይችሉ የቤተክርስቲያን አስተምህሮ እንደው ምንድን ነው ለተመልካቾቻችን ግልጽ ለማድረግ ክቡር ሊቀ ጉባኤ?
ያው ቤተክርስቲያን እንግዲህ ሩህሩህ ናት። ቅድም ለመግለጽ እንደሞከርኩት ዋናው ዓላማችን የሰውነታችን ማክሳት ማጎሳቆል ሳይሆን ከኃጢአት እንድንርቅ ነውና ዓላማው።
መሰረታዊ ዓላማውን ካለቀቁ እነዚህ በህመም በተለያየ እክል ምክንያት መጾም ያልቻሉ ምእመናን ካሉ ያው ቀኖና ቤተክርስቲያን ይፈቅድላቸዋል ህመማቸውን እንዲያስታምሙ፣ ከህመማቸው እስኪያገግሙ ድረስ ምናልባት ለመድኃኒትም የሚያስፈልገውን ነገር ምግብ እንዲመገቡ ቤተክርስቲያናችን ትፈቅዳለች። ይሄ ሲባል ግን ነፃ ሆኛለሁ ተፈቅዶልኛል በሚል ሰበብ ፈልገን እንደሆነውንም ያልሆነውንም እያግበሰበሱ መብላት ሳይሆን መድኃኒት የሚወስድም ታማሚም ካለ ያው ለመድኃኒቱ የሚሆን ምግብ እንዲበላ እንዲመገብ። ለምሳሌ ስኳር ታማሚ ይኖራል። ስለዚህ ስኳር ታማሚ መድኃኒት መውሰድ አለበት። መድኃኒት ሲወስድ ደግሞ መድኃኒቱን ሊቋቋም የሚችል ምግብ መመገብ አለበት። ያንን መድኃኒት ለመድኃኒቱ ጉዝጓዝ ያህል ካገኘ ሌላውን ደግሞ ከአእምሮቱ መቆጠብ መቻል አለበት። የግድ ጥሉላት መብላት የለበትም። አሉ ምናልባት እንደሌላው ምእመን እስከ 6 ላይጾም ይችላል። ምክንያቱም በየሰዓቱ የሚወሰድ መድኃኒት ስላለ። ግን ከጥሉላት ከወተት እነዚህ ከመሳሰሉ ግን መቆጠብ ይችላል። ነፍሰ ጡር ወይም ደግሞ መጫትም ከሆነች እንደዚሁ ዞሮ ዞሮ ለዚሁ ያስፈልጋል እንድታገግም ዶክተሩ ያዛል። ይሄን ይሄን ብይ ይሄን አትብይ ሊል ይችላል። ብዙ ደም ይፈሳታል፣ ታጠባለች። ለዚህ የሚሆነው እንግዲህ ከካህኑና ከጤና ባለሙያው ጋራ ይህንን balance አድርጎ ወይም አመቻችቶ ማድረግ ይቻላል። ዞሮ ዞሮ ቤተክርስቲያናችን መጫትም እስክትጠነክር ድረስ የታመመም ታማሚ ከህመሙ እስኪያገግም ድረስ ቤተክርስቲያን ከዚህ ከእህል ከውሃው ለጊዜው ታሳርፋለች ማለት ነው። ታሳርፋለች። በኋላ ግን በካህኑ ብያኔ ቀኖና ይሰጣል። ወይም ደግሞ ምናልባት አንዳንድ ጊዜ በምጽዋት ይተካላቸዋል። ያንን መጾም ያልቻሉ ምዕመናን እንዲመጸውቱ አብዝተው እንዲሰጡ ይደረጋል። ይህ እንግዲህ በንስሐ አባቶቻቸው አማካኝነት የሚፈጸም ነው የሆነው እና መምህራን ንስሐዎች፣ መምህራን ንስሐ አባቶች፣ ካህናት ይህንን በደንብ መክረው አስተምረው ማከናወን አለባቸው።
መልካም። እንግዲህ ተመልካቾቻችን ቤተክርስቲያን ርኅሩህ፣ ደግ፣ ለተቸገረ ሁሉ ቀራቢ የሆነች እናት ቤተክርስቲያን ናት። እንግዲህ ሁሉ ነገር የሚያልቀው ለእያንዳንዱ መንፈሳዊ ሰው መንፈሳዊ አባት አለው። እያንዳንዳችን ዶክተር እንዳለን ሁሉ የስጋዊ ዶክተር የመንፈሳዊ ዶክተራችን ደግሞ ንስሐ አባታችን ነው። ከንስሐ አባት ጋር በመሆን የሚያልቅ እና በንስሐ አባት ምክርና ስምምነት የሚጨረስ ይሆናል። እንግዲህ ወደ መጨረሻው ስንሄድ እንግዲህ ይህ አብይ ጾም 55 ቀን የሚጾም ጾም ነው። በዚህ ጾም ውስጥ በተለይ ይልቁንም አሁን በየሀገራችን ላይ ያለውን ሰቆቃና መከራውን ስናስበው እጅግ በጣም ከባድ ነውና እንደው በመጨረሻ በዚህ ጾም ላይ እግዚአብሔር ምሕረቱን እንዲያወርድልን አሊያም እንደገና ደግሞ በፍቅርና በአንድነት የተለያየን ሰዎች ተቀራርበን የምንጾምበት ጾም ነውና እንደው በመጨረሻ የሚያስተላልፉት መልእክት ክቡር ሊቀ ጉባኤ።
እንግዲህ መጨረሻን የማስተላልፈው እንግዲህ የጾም እንባችንን ጩኸታችንን ለማሰማት ትልቅ እድል ይከፍትልናል። ወይም ጸሎታችን፣ መስዋዕታችን፣ እንባችን፣ ጩኸታችን ሁሉ እግዚአብሔር ጆሮ እንዲደርስ ኃይልና ጉልበት ያገኛል በዚህ በአብይ ጾም ብዬ ተስፋ አደርጋለሁ። ይህን ግን ሰቆቃወ ኤርምያስ ምዕራፍ 2 ላይ ልባቸው ወደ ጌታ ጮኸ ተብሎ እንደተነገረው ምናልባት ከዚህ ከሚታየው እህል ውሃ ስለ ጾምን፣ ስለ ጠወለግን፣ ስለ ሰገድን፣ ምህላውን ስላደረስን ብቻ ሳይሆን ልባችን ወደ ጌታ መጮህ አለበት። ይሄ ማለት ልብ ከልብ ሆኖ እግዚአብሔርን መለመን ያስፈልጋል። ከልብ እግዚአብሔርን መለመን ማለት በይቅርታ በትህትና ሆነን እግዚአብሔርን መለመን አለብን። አሁን ዛሬ ሀገራችን ላይ የወረደብን መዓት፣ ሀገራችን ላይ የዘነበብን የመከራ ዶፍ እኔ እንደኔ በአንድ ጊዜ የመጣ ክስተት ወቅታዊ ጉዳይ ብዬ አላስብም። ይሄ ለዓመታት በደላችን ያጠራቀመው ከበደላችን ኩሬ የወጣ መዓት ነው ብዬ ነው የማስበውና በተቻለ መጠን ስለ ኃጢአታችን እንጸልይና እግዚአብሔር ቁጣውን ወደ ትዕግስት መዓቱን ወደ ምሕረት እንዲመልስልን፣ አጽራረ ሃይማኖት እንዲያስታግስልን፣ አሕዛብን ሰይፋቸውን ወደ ሰገባቸው እንዲመልሱ እግዚአብሔር እንዲገስጽልን መጀመሪያ ማረን ይቅር በለን ማለት ያስፈልጋል። ሁላችንም በድለናል። በጣም በሚያሳዝን መልኩ በምዕመናኑ መካከል ፍቅር የለም፣ በካህናቱ መካከል ፍቅር የለም። ተምረን እናስተምራለን፣ ተባርከን እንባርካለን ተብለን የተሰየምን እግዚአብሔር በጓዳ የሾመን አገልጋዮችም ፍቅር የለንም። በጣም አገልግሎታችን የይስሙላ የታይታ የተርእዮ እየሆነብን የምናስተምረው ትምህርት የምንሰብከው ስብከት ሁሉ ከምዕመናን ልቡና ጠብ የማይል ከተራ ዲስኩር ያነሰ የሆነ የምዕመናን ሕይወት ሲለውጥ ማናይ ስብከታችን ፍሬ እንዳያፈራ የሚያደርገን በገጣ ባህያ ላይ የተጫነ ማር ስለሆነ ነው። ስለዚህ ዘባነ ልቡናችንን በእውነቱ እናጽዳውና አገልግሎታችን እንደ ጠራ እንደ ምንጭ ውሃ ኩልል ብሎ እንዲፈስ ከጥላቻ፣ ከእርስ በርስ መለያየት፣ ከመነካከስ ጸርተን በአንድ እረኛው አንድ መንጋውም አንድ ተብሎ እንደተነገረው አንድ ልብ መካሪ እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሆነን በፍቅር በሰላም በስምምነት ብንጮህ እግዚአብሔር እንደው የማይክሮ ሰከንድ ያህል አይፈጅበትም። ጠላቶቻችን ድል ያደርግልናል። አይተናል። እስራኤላውያን ጠጠር ድንጋይ ሳይወረውሩ ነው ጠላቶቻቸውን አፈር መሬት አስግጦላቸው በኤርትራ ባህር አስጥሞላቸው እነሱን በደረቅ ያሻግራቸው። ስለዚህ ዛሬም የአክቲቪስቱ ዲስኩር የፖለቲከኞቹ ዲስኩር አያዋጣንም። ስለዚህ ከቅዱስ ፓትርያርኩ እስከ ታች እስከ ተራው ምእመን ድረስ እንደው ማቅ ለብሰን መጸለይ አለብን። ይሄ አሁን ቤተክርስቲያናችን ላይና ምእመናን ላይ የተደቀነው መከራ በቀላሉ የሚመለስ አይደለምና እንጹም፣ እንጸልይ። ስንጾም በደስታ እንጹም፣ ያለ ግብዝነት እንጹም፣ እየጸለይን እንጹም ለማለት ነው። ይሄን ነው የማስተላልፈው መልእክት። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን። በእውነት የነበረን ቆይታ ሁሉ እጅግ በጣም ደስ የሚል ነበር። ተመልካቾቻችን እንግዲህ ይህ የኢትዮ ቤተሰብ ሚዲያ ነው። ዛሬ ጊዜያቸውን ሰውተው ለኛ እንዲሰፋ ባለመልኩ ይህንን የመሰለ ሚስጥርን ያቀበሉንና ያስተማሩን ክቡር ሊቀ ጉባኤ በእውነት በተመልካቾቼ ስም ከልቤ አመሰግናለሁ። በቀጣይ እንግዲህ ተወዳጁና ተናፋቂው ሰው ሁሉ በጉጉት የሚጠብቀው ሰቆቃወ ቤተክርስቲያን በሚል የሚታተመውን መጽሐፍ በተመለከተ ደግመን እንደምንገናኝ ተስፋ አደርጋለሁ። ስለ መጽሐፉ በስፋት እናወራለን። ተመልካቾቻችን ስለነበረን ቆይታ ሁሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ሰላም ቆዩን።